እስቲ አሁን ስለሚያንቀሳቅሱት አይቢ International company ው ንገሩኝ። እነዚህን ከረባቶች፣ scarf ኦች እርስዎ ኖት ዲዛይን የሚያደርጉትና እንዴት ገቡ ወደዚህ ስራ ውስጥ?
እኔ እንደሚያውቁት I'm not designer, I'm not writer፣ ሀሳብ ብቻ ነው ያለኝ እና ከቱሪዝም ኢንዱስትሪ ወጣው። በዚህ እረዳቸዋለሁ። አሁን big promotion for tourism ደግሞ ምንድነው ያየሁት? ኢትዮጵያ ውስጥ endless designs, endless፣ በሚሊዮን የሚቆጠረው። እና ይህ ሲጀመር ሰዎቹ ወቅሶኛል። ማን ይገዛል ያንተ ነገር አሉ። ሞክራለሁ አልኩት። ለምን inside my heart I want to help the tourist industry። እኔ ገንዘብ ከሱ ላይ ገንዘብ አላተርፍም፣ ኪሳራ ነው። ይኸውም ግን ሰው ለመደ፣ ሰው ለመደ፣ ይመጣሉ። አሜሪካን ሲሄድ ድሮ ቋንጣ ምናምን ፍርፍር ምናምን ይዞ ይሄዳል። አሁን 100 ክረባት ስጦታ። የፖርቹጋል አምባሳደር እዚህ ያለው በጣም ወዳጅ ነው። He comes to me, he buys 50, 60። ምንድን ነው የምታደርገው? ሲጋብዙኛል። እዚህ ኤምባሲ ሲጋብዙኝ ክረባት ይሰጣል። ውጭ ሀገር ሲሄደው የትም የትም፣ አሁን ብራዚል ሄደ፣ 50 scarf ና ንግድ እዚያ ይሰጣሉ አለ። Nobody አለ this ያለ nobody had this kind of idea አለ። በጣም መርዳት እፈልጋለሁ አለ።
ምንድን ናቸው እዚህ ላይ ያሉት ዲዛይኖቹ? ምን ምንድን ናቸው?
ድንጋይ ቅርሳች ናቸው እና እሱን ፎቶግራፍ አነሳሁት። በኋላ ቤት ገባን፣ ዲዛይነር አለ አብረን ከዚህ ከዚህ ሰበሰበ። የሁሉ የድንጋይ ቅርስ ነው። Funeral ቦታ ላይ ያለ በየቦታ በየፎቶግራፍ አነሱ። በዚያ በተለይ በማኑስ በተለይ በዚህ በ Rift Valley Road አሉ ድንጋዮች አሉ። እዚህ የሚቆሙ ሐውልቶች አብሮቲት ቁጭ አለን ሰራን። አሁን ይሄ ደግሞ ከታሪኩ ብነግረው አታምነኝም።
እስቲ።
ወደ ናዛሬት ይሄዳሉ። ማነው አዳማ፣ እዚያ እንደ ስለ ታሪኬ ቤተክርስቲያን ይሄዳሉ። አለ አንድ ቤተክርስቲያን እዚያ ሚካኤል ጊዮርጊስ አዶ ነው እና ይሄዳለሁ። I bow down, I make ጸሎት አደርጋለሁ። አሁን ዲያቆን ያልፋል። እኔ እንደዚህ ሳይል ይህንን motif አየሁት ዲያቆኑ ልብስ ላይ። በኋላ ceremony ካለቀ በኋላ ሄድኩ አልኩ ላንሳይ ፎቶግራፍ ለምንድን ነው ለዚህ በደስታ ለምቶ ሰጠ። ከዚያ ቁጭ ብለን የክረባት ሰጠ።
ምንድን ነው material ኡ? Silk?
Silk.
Silk ነው።
Pure silk። ይሄ ዲያቆኑ የነጠላ ምንድን ነው የሚባለው ባየው ኖሮ ያለ ጸሎት አድርግ ነው ያየሁት። Very popular እና እንደዚህ እንደዚህ አጋጣሚ እግዚአብሔር ነው የሚያሳየን።
አሁን ሰርተው እስቲ ለዚህ ለጌጣጌጥ ሱቆች ያቀርባሉ። Duty free shop ም አየዋለሁ ይሄኛው።
አዎ፣ ይወስዳሉ፣ ይሸጣሉ። ግን አቅም ቢኖረኝ ዓለም ላይ ወስደዋል። አሁን ዓለም ላይ የታወቁት ዲዛይነሮች አሉ። አጋጣሚ ኢታሊ ሄጄ አየኋቸው። አንዳንዱ ቁጭ ብለው ይፈለስማሉ። ፈጠራ ነው። እኔ አልፈጠርኩም። እዚህ ሀገር ውስጥ ያለ nobody የትም እንደዚህ ያለ ካለ ውስቶም ሰራ የለም። ይፈጥራሉ፣ ይከፈላል ገንዘብ። እና ገንዘብ ቢኖረኝ እነዚህ designers የሚባለው አተፋቸው ነበር በአንድ ደቂቃ።
የታወቁትን።
አዎ፣ ክሪስቲያን ዲዮር፣ አርማኒ ምናምን ያውቃሉ፣ ደግሞ ያውቃሉ። እኔ ቁጭ ብዬ ቁጭ ብለው እንደዚህ መፍጠር አይደለም፣ ከሀገሩ የወሰድኩት ነገሮች ናቸው። Big different፣ ትልቅ ትልቅ ልዩነት አለው። ያም ሰው ለብሶ ያኮራዋል ነገር ብዙዎቹ ሲሄዱ ይሄን ገዝቶ ነው ሄዶ ለሰው ይሰጣል። አቅም ቢኖረኝ ዓለም ላይ ደረጃ ላድርጎ ነበር፣ ግን ሚረዳኝ ሰው የለም። ሚረዳኝ ሰው የለም።
እና በዚህ ስራው
አንድ ቤት አለኝ፣ ከሸጥኩት ዓለም ላይ ደርሳለሁ።
እና በዚህ ስራዎት አሁንም ከቱሪዝም አልተላቀቁም ማለት ነው።
ይሄ ነው የውስጡ ያለ ፍላጎት ነው። አልተለቀኩም፣ ግን ተራቸው ይስሩ፣ እነሱም እንደኛ ይድከሙ። እውነት አንድ ደረጃ ደረስ ነው፣ ግን one they have to have here 2-3 million people a year አንድ ድሃ መኖር የለበትም ኢትዮጵያ ውስጥ። ደግሞ እንንቃለን የራሳችን ባህል፣ የራሳችን culture። አሁን ሰው ሁሉ blue jean ለብሶ ምናምን ይሄ ፋሽን መሰላቸው። ሴቶቹ ግን ጎበዝ ናቸው አሉ የሚሰፉ ምናምን ትንሽ የእሱን የሰሩና ሳራ ብዙዎቹ አሉ። እነሱ ናቸው የኛ ሽርኮች አምጣሉ ነሳት በጣም ደስ ይላል። በጣም የሀገር ቅርስ ምንም ጊዜ መጥፋት የለበትም። አሁን ማሄዶ የሚያፈርሰው ላሊበላ፣ ይሄ ደግሞ እንደዚህ ነው። የሀገር ባህል መፍረስ የለበትም። መሻሻል modernize ማድረግ እንጂ መፍረስ ይገባል። ማነው ዶኒ ማነው አዶማ ይዞ የአክሱም ሐውልት ያፈርሳል ወይም ላሊበላ? Why? Why? ማንም ዓለም ላይ ይህን አልሰራም። በጣም መኩራት ነበረብን። በዓለም ደረጃ ይወዳደራሉ። Let them do better። ደግሞ ይሄ የኔ ፈጠራ አይደለም፣ የሀገር ቅርስ ነው። የብዙዎቹ ስማቸው ማናውቃቸው ሸማኞቹ ሰርተዋል ሰርተዋል ሰርተዋል። ስማቸውን አናውቅም። ፈረንጀ ነገር ሲሄድ ቶሎ ግጥም ስሙ ላይ ጽፋል። ይሄ የህዝብ ፈጠራ ነው።
አቶ ሀብቴ የሚተኙ የሚያርፉ ሰው አይደሉም። አቶ ሀብቴ by nature የስራ ሰው ናቸው፣ የፈጠራ ሰው ናቸው። አቶ ሀብቴ ቁጭ ብለን እኛን እንኳን ሲያዩን ካሁኑ ካልሰራችሁ በኋላ አሰሩም፣ ያለ ስራ ሰው እንዴት ይቀመጣል ይላሉ። እና ሁልጊዜ መስራት ነው። ሁልጊዜ idea፣ አዳዲስ እንትን ያፈልቃሉ። አሁን ለምሳሌ ጡረተኛ ናቸው፣ ከ83 ዓመት በላይ ናቸው። ተቀምጠው ጡረተኛ ነኝ ሊሉ ይችላሉ። ግን እሳቸው አያርፉም። አሁን ዲዛይን ያደርጋሉ፣ ስለ አገር ባህል ያስተዋውቃሉ። ከቱሪዝም በአጠቃላይ አልተላቀቁም፣ አይላቀቁም።
ዛሬ ኢትዮጵያ በቱሪዝም እያደረገች ያለችውን፣ በቱሪዝም ረገድ ያለችበትን ቦታ እንዴት ያዩታል?
እኔ ይህንን መስክ ትቻለሁ፣ አልገባም እዚያ ውስጥ እና they have to fight like I fought። ብቻ ብዙ ነገር አግኝቷል። የተዘጋጀ ሆቴል መኖሩ፣ የሰው ኃይል መኖሩ። ያን ጊዜ የለም ሰው፣ ሴት እኮ አሁን ሴቶቹ አገሩን በሙሉ ይዘዋል። ያን ጊዜ ሴት አይታይም፣ ከቤት አይወጡም እና ትልቅ ለውጥ ነው። በአሁኑ ሰዓት there is no place without women። እንዳልኩ ቅድም secretary ያዝኩት አንድ ክልስ የጣሊያን የኤርትራ ክልስ ነው። ሴቱ አይወጣም ከቤት። በኋላ እኔ አንድ ዘመን ነበር ECA ሲቋቋም የኔ ቅርብ ዘመድ አልማዝ ስሟ ረሳ። ECA የተቋቋመ መከላከያ ሚኒስቴር ያለ building እዚያ ታች ነበሩ። በዚያ ነው የጀመሩ። በኋላ ኬት ማዶ ነው አንድ ሴት አመጡ እኛ ጋር ከገጠር የመጣች ጎፈሬው እንደዚህ ማንም አይፈልጋትም ቢሮ ውስጥ። እሺ አልኩና she became top typist, top top፣ ማንም እንደሷ የሚሰራ። አሁን አለች አንዷ ኢትዮጵያ ውስጥ አንደኛ። ግን እንደዚህ ጎፈሬ መጣች። ዘመዴ ጋር ወሰድኳት እዚያ እባክሽ ስራ ስታት አልኳት። She became top official in the United Nations። ጡረታ ገባች መሰሉን ልጆቹ ቤተሰብ ፈራች። ሀብታም ሀብታም እስከሚገባ ድረስ እና ብዙዎቹ እንደዚህ ያለ እድል አግኝቷል። ደስ ይላል። አዎ ደስ ይላል በጣም። ያን ጊዜ ከገጠር መጣች ብሎ የሚጠጋት ሰው የለም። So what? ያን ጊዜ beauty ነበረ እሱ ራሱ። አሁን የዊግ ምናምን አለ። ያን ጊዜ
እስቲ በቱሪዝም መስክ ለወደፊቱ ኢትዮጵያን የቱ ጋር ያያዋታል? ምን አይነት ተስፋ ይታየዎታል?
Develop the hot springs. Millions will come, people and money. ሌላ develop የአንድ ፕሮጀክት ነበር airport where we exhibit የሀገርን ምርት ብቻ ያለ exhibit ማድረግ እና በሱ ብቻ ሰው ይመጣል። የእኛ export commodity የምንለው እዚያ አስቀምጠን በአንድ አመት ውስጥ ዋጋው እጥፍ ይሆናል። ግን ሰው አላምንም። They can do it. I don't know. I'll do it. Put it on their name. በስሜ ከእንግዲህ ወዲህ ምንድን ነው የምፈልገው? ከዚህ የበለጠ ማን ነው ኢትዮጵያ ውስጥ የትም ሰው የሚያከብረኝ? ምን ይሁን ከዚህ የበለጠ? What shall I do? ለቅሶ እንዳይኖር አደረግኩ።
አቃጠሉኝ አልኳቸው። Cremate I don't want people to come የውሸት ለቅሶ ምናምን፣ why ድግስ ምናምን አያስፈልግም። አቃጥሎን ጣሉኝ።
አገር ወዳድ ናቸው። በጣም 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 አገራችንን ሀብታም እንደሆነች እያዩ እንዴት ድሃ እንሆናለን ብለው የሚቆጩ ሰው ናቸው። እና ከሳቸው መቼም ብዙ ትምህርት የሚማር ሰው ከፈለገ፣ መማር የሚፈልግ ሰው ካለ ጠጋ ብሏቸው አንድ ሁለት ቀን እንኳን ከሳቸው ጋር ቢውል ብዙ ነገር ያስተምራቸዋል፣ ብዙ ነገር ያስረዳሉ። እና አሁንም በዚህ በእርጅናቸው እንደዚህ እየተሯሯጡ አገሪቷን በቱሪዝም ኢንዱስትሪ ከፍ ለማድረግ ነው የሚፈልጉት። የሚያርፉበት ጊዜ እኔ እንጃ እንግዲህ መቼ እንደሆነ አላውቅም። አሁንም አያርፉም፣ ለወደፊትም አያርፉም። እና ትልቅ አርአያ ሆነው ለወጣቱ መንገድ እየጠረጉ ነው ብዬ ነው የማምነው እኔ።
ምን ያዝናናዎታል?
መስራት፣ መፍጠር እና ከከተማው ትሄዳለሁ። 2 ቀን አንድ ቦታ ሶደሬ እዚህም እሄዳለሁ፣ አርፋለሁ። ለምን እድሜ ደርሰዋል። I wake up even today 11 ሰዓት ጠዋት ይነሳሉ። 11 ሰዓት እለብሳለሁ። I start working። ቤት ውስጥ ሰራተኛ ሁሉ ቁርስ ይበላሉ፣ እኛ ጋር ምሳ ይበላሉ፣ ሻይ ይጠጣሉ። ከሰዓት በኋላ በደሞዝ ዛሬ መኖር አይችልም። እቃ ወደ ላይ ይወጣል፣ ደሞዙ ዋጋ እያጣ ይወርዳል። አሁን ትንሽ ልጆች 1000 ብር ቢያገኙ ምን ይጠቅማል? ዛሬ ሬስቶራንት ሾርባ ምናምን ጠጡ 100 ብር ነው። እሺ የአበሻ ሬስቶራንት ምናልባት 30 40 ብር ነው። ከየት አድርጎ ነው የሚያመጡት? ውጭ ሄደው ቢበሉት ደግሞ I want everybody to be healthy, to be fed well። በቃ ምንም any Ethiopian woman, any Ethiopian, my brothers, my sisters። በቃ I'm not Lucy.
በህይወቶ ያዘኑባቸውና የተደሰቱባቸው አጋጣሚዎች እስቲ የማይረሷቸው?
እስር ቤት ነበርኩ፣ አላዘንኩም። እና I had the chance to know my people, our people። እና ምንም ጊዜ አላዝንም፣ ምንም ቢደርስብኝ ምንም። ለምን ልጅ ሆኜ ያሳድጉኝ መስኮቦች ናቸው። ነገሩ ለኔ አንድ ችግር ሲመጣ ተቀበለው በሰላም፣ ከተቆጣ መጥፎ ነው። አንተ የእግዚአብሔር ፍቃድ ነውና ከዚህ የበለጠ ይመጣል። It's true, it happens all the time, all the time። አንዳንድ ጊዜ እንደዚህ ሰው ነኝ። አንዳንድ ጊዜ ችግር ይመጣል። ግን I keep straight. I say it's for my benefit። በቃ ጸሎት አደርጋለሁ። Finish. Every day I do that, every day I feel better። ምንም ምንም ነገ መቶ እጅ ቢቆርጡን አላዝንም። አዎ መቶ ይቆረጥ፣ ያንተ እጅ ቆረጥ። I don't know what will happen። ብቻ ካዘንኩ አይሰራም። እግዚአብሔር ለምን እንደዚህ ያደረገኛል? በተረሰ ብዙ ሰዎቹ ይጸልያሉ፣ የጮሁ ይሰማሉ። እግዚአብሔር ምን አደረግኩ እንደዚህ ያደረገኝ ብሎ ይሰማሉ። Never do that. I said, "Thank God you keep me in good health. I don't want anything more." ገንዘብ አልለምንም፣ ሹመት አልለምንም፣ ደረጃ ምንም አልፈልግም። I said, "Keep me in good health. That's all." ያው እግዚአብሔር ሰምቶኛል ማለት ነው።
በእስከ ዛሬው ህይወቱ የተጸጸቱበት ውሳኔ አለ?
ምንም አላዝንም። እንዳልኩት ቅድም መስኮቦች ያስተምሩኛል። እንቅፋት ሲመጣ ተቀብለው፣ የመጥፎ ስሜት ከሳየ you're finished። የለም የእግዚአብሔር ትእዛዝ ነው። ወደፊት የተሻለ ነገር ይመጣል። It comes all the time. Even now talking to you, it's ከየት መጣ? የእግዚአብሔር እጅ ነው። Sorry, የሚያምኑ ሰዎች ይኖራሉ። ግን ቡዳ የሚያምኑ ምናምን ቢያምኑ መሐመድ ቢያምኑ it's God, one for all of us። ስለዚህ I pray five times a day። እንደ እስላም ሳይሆን እንደ ክርስቲያን። እስላም ቢሆን no problem. I could go to mosque and sit there. I don't have no problem. ካይሮ ሆኜ ተማሪ ቤት ግብፅ ሀገር ከሌሎቹ ጋር mosque ሄጃለሁ። አሌክዛንደር I just sit and pray my prayer. You don't publish your prayers. ስለዚህ ቅሬታ የለኝም። Any ማንኛ መጥፎ ነገር ቢደርሰኝም አላዝንም። ነገ አሁን ወጣ ቢሞት አላዝንም። እና ካዘንኩ it doesn't work። እግዚአብሔር ላይ protest ከመጣው It doesn't work. Every day እንቅፋት አለ። ሰው ሁሉ እንቅፋት። I take it for my benefit፣ በቃ ያልፋል። በዚያ ደግሞ it's for my benefit። Yeah፣ አየሁ አሁን እንዳልኩ ቅድም ከእናንተ ጋር መውራት፣ ቴሌቪዥን ላይ መውጣት፣ ማነው በ85 ዓመቱ እንደዚህ ያገኛል? Nobody የሉም። አብዛኞቹ የኔ ጓደኞች ቢኖርም ሆስፒታል ውስጥ ወይ እግሩ አንከስ ይሄዳል ወይ በከዘራ ይሄዳል። ወይ በመኪና ነድቼ ነው የሚሄደው። ከዘራ አንድ ጊዜ እዚያ ኢንተርኮንቲኔንታል ሆቴል አዳለትኝ። ያን ጊዜ ከዘራ ያዝኩ። ደረስከኛ ጋር አንድ 20 ቀን ተተገ አለ ላይነት ቤቱ አስቀምጫለሁ።
እኔ የማዝነው የእሳቸውን ሀሳብ በደንበኛው implement አላረግንም። እሳቸውን ቁጭ ብለው ከእሳቸው በደንበኛው ሀሳባቸውንና መንገዳቸውን በደንብ ተቀብሎ አዲሱ generation ያንን መንገድ መቀጠል አለበት ብዬ ነው እኔ የማምነው። እሳቸው በየክፍለ ሀገሩ እየሄዱ እየታሰሩ አገራችንን የሚሸጥ ነው እየተባሉ ፎቶግራፍ ሁሉ አንስተው ያንን ፎቶግራፍ develop አድርገው በፖስተር እና በፖስትካርድ ወደ ውጭ ሀገር እያስተዋወቁ እዚህ ያደረሱ ሰው ናቸው። ግን okay enough credit ተሰጥቷል ባልልም credit ተሰጥቷቸዋል። አሁንም የቱሪዝም አባት ይባላሉ። ግን neglected የሆኑ ይመስለኛል እኔ። እና አንዳንድ ጊዜ ሲበሳጩም ሳያቸው አገሬ እንዲህ መሆን የለባትም እኮ፣ ይሄ እኮ we should have been flooded with tourism ይላሉ። በቱሪዝም ጎርፍ መሆን ነበረባት ይቺ ሀገር ይላሉ። አዎ እውነታቸውን ነው። እንደዚች ሀገር እግዚአብሔር የሰጣት ጸጋ የለም። እኛ ግን ድሃ መሆን የለብንም፣ ድሃ ነን። አሁን እዚህ ጎረቤት ሀገሮች እነ ኬንያ፣ ታንዛኒያ፣ ዩጋንዳ፣ ሱዳን ወይንም Egypt በቱሪዝም ነው የሚኖሩት። እኛ ግን ከቱሪዝም የምናገባው ገቢ በጣም ትንሽ ነው። ይሄ ይቆጨኛል፣ እኔንም ያናድደኛል፣ እሳቸውንም ያናድዳቸዋል። ግን ማንኛውም ሰው የእሳቸውን ሀሳብ ተቀብሎ immediately እንደው ይችን ሀገር ቦታ ለመስጠት መጣር ያለብን ይመስለኛል።
ስለ ቤተሰቦ ንገሩኝ። ባለቤቶትን እንዴት በምን አይነት አጋጣሚ ያገኟት? ልጆችም ካሉ ስለ ልጆች።
እሺ፣ እኔ ከውጭ ሀገር እንደመጣሁት ውጭ ጉዳይ ገባሁ። አባቴ ይሰማሉ። My biological father ከፈረንጅ ጋር ይዞራል፣ ከፈረንጅ ሴት ጋር ይውላል፣ ከፈረንጅ ጋር ይጨፍራል ምናምን። ከአበሻ ጋር ግንኙነት የለውም። ደግሞ ቢያገባ አንድ ቀን አበሻ አግብቶ ማነው ፈረንጅ አግብቶ ይቀራል። ውጭ ጉዳይ ሚኒስቴር ሰራተኛ ነን። ያን ጊዜ ፈረንጅ ማግባት taboo ነው ለሴቱም ለወንዱ። በኋላ ጠሩኝ አንድ ቀን፣ ወሬ ይደርሰኛል አለ። ትጨፍራለህ ከፈረንጆች፣ ትዞራለህ ከፈረንጅ ጋር፣ አንተ ኢትዮጵያዊ ነህ አለ እና መግባት አለብህ፣ ይበቃል። ጨፈር ከዚህም ውጭ ሀገር ማመየት አሁን አግባ አሉኝ። ካገባ አሉ መሬት እሰጣለሁ፣ ብር እሰጣለሁ፣ ቤት እሰራለሁ አለ። Big temptation። እኔ በ600 ብር መጨረሻ ደሞዜ 1000 ብር ነበረ whatever እና በዚያ መሬት ገዝቼ ቦታ ሰርቼ ቤት ሰራለሁ። ህልም ነው፣ አይሆንም፣ ለማንም አይሆንም። ደግሞ ባንክ ቢሄድ ብድር ሰጠኝ አይሰጡኝ። I have no title deed አሁን አለኝ እና አሰብኩ አሰብኩ፣ እሺ አልኳቸው። ከአንድ ሴት ጋር ወሬ መጣ። እዚያን ጊዜ የምናገባ እርስ በርሳችን ምንድን ነው የሚባለው ገዢ መደብ ከገዢ መደብ ጋር ነው የሚያገባ እና ወዲያው አገባው የራስ መስፍን ልጅ። እና ከመግባቴ በፊት ቤቱ አልኩ ሰራውን ቤቱ እና መሬት ሰጡኝ። እስከ ዛሬ ድረስ 6000 ሜትር ካሬ አለኝ። ማንም የለው፣ ማንም የለው። አሁን አንድ ጓደኞች መጡ ከኢታሊ፣ ሴትዮዋ ክልስ ናት። ምን ነው ለምን መጣችሁ? 100 ሜትር ካሬ አለና አንድ ነገር ለመስራት ነው አሉ። 6000 ሜትር ካሬ ብዙ ማለት ነው። ደርግ ወስዶ ነበረ ከጣር በላይ ምናምን አሉ፣ ቤቱን ጭምር። ይህ መንግስት መጣ፣ ረዱኝ፣ መለሱኝ ቤቱ ከነመሬቱ። እና It's big luck። አሁን ምኞቴ ሸጬ ይህንን አይነት ስራ ለማስፋፋት ፈልጌ ነበረ። ሌላ ምኞቴ የለ። Otherwise ቤቱ አይሰራም ነበረ፣ ገንዘብ አያገኝም ነበረ እና ክራይ አላገኘም። ለምን ቤቱ ተስፋፍቶ ይከራይ እዚህ ባንክ ምናምን ምናምን። አሁን when I sell it, I'll have money in my pocket። ይህን ሸጬ 10 ፕሮጀክት አለ። እነሱ መንግስት የሚጠቀመው ለእኛ አይደለም። እኔ የሚጠቅመው ገንዘብ ወስጄ መተኛት አይደለም፣ መሄድ ባንኮክ፣ ሲንጋፖር፣ ማኒላ መዞር። ግን አጋጣሚ ሁሉን አይቼዋለሁ እና ካልታመም ሌሎች አሉ።
ልጆች አሉት? ልጆች አሉ?
አጋጣሚ እስር ቤት ሲገባ ሚስቴ ሄደች። ጥሩ ነገር አይደለም ማውራት ሰው ፊት። ሄደች አሜሪካን ሀገር እንጃ ባላገባች ምናምን። ልጆቹ ከስንት ዓመት በኋላ አድጎ ነው ያያቸው። አላሳደግኳቸውም። በጣም ያሳዝነኛል። እኔ ልጅ አላሳደግኩም፣ እኔን ቤተሰብ አላሳደገኝም። እና እቺ ትንሽ ቅሬታ አለ። እኔ የልጅ ፍቅር አያውቁም። ልጅ ፍቅር ለልጅ መስጠት አልቻልኩም። አሁንም ልጆች ይመጣሉ፣ ግን የለም ይሄ አንድ ስሜት አለ። ይሄን አጣሁ። እኔም አላገኘሁትም፣ ለልጆቹ መስጠት አልቻልኩም። It's alright፣ ምንም ቅር አይለኝም። ትንሽ ልቤ ውስጥ አዝናለሁ። ጎረቤት ልጆች አሉኝ ያለበት፣ እነዚህ ይመጣሉ፣ ብስኩት ሰጣቻሉ። እንደ I feel like I'm helping them, I don't know። የፍቅር ነሳ ያለ በቃ የለም። ይሄ አባት ያላሳደጉም እናት ያላሳደጉኝ ሶስት ቤተሰብ ነው። ሶስት እናት ሶስት አባት፣ nobody in the world። ያ ነው ዲቃላ ቢወልድ አንዱ ያሳድጋል ይላል። ግን ሶስት አባት እናት አያሳድግም። It's unique። ብዙ ለመድኩ ከነሱ ጋር ደግሞ ውሸት ለማውራት። ልጅ ሆነው ቤታቸው መታየት ሲጋራ እዚያ ጠረጴዛ ላይ ያስቀምጣል። ከፈለግ ሞክር ይሉኛል። Interest አላህተር ከፈለግ ንከር ስጋ መፈ ውስና አጭሳለሁ። ዊስኪ መቅጣት ፈለ አልነካውም። እስከ ዛሬ ድረስ practically I never smoked። እና ፈረንሳይ ሀገር አምባሳደር ነበር አባቴ። ወንድሜ እዚያ ያገኘውና night club እንውሰድ ይለኛል። እኔ ከሱ የኔ ታናሽ ነው፣ ግን I look younger። በኋላ ምን አለኝ፣ ሲጋራ አልቻልተ ግባ ይለኝ። ደግሞ ቲሸርት ነበረኝ። እዚያ ያሉት ሴቶቹ ክራባት ያስሩኛል። እንደዚህ አድርጌ እገባለሁ። ከዛ finish እና ሲጋራና መጠጥ I don't care። Low blood pressure ነበረኝ። ተነት ሐኪም ጋር ሄድኩና take glass of wine አለኝ። ለ3 ወር ወሰድኩ። ከዚያ በኋላ አልፈልግም አለ። ስንት ዓመት አልፈልግም። አሁን ታታ ቢለው ትሞታለህ፣ አልጠጣም።
በመጨረሻ ማለት የሚፈልጉት ነገር ካለ እድሉን ልስጦት።
ትልቁ message መተላለፍ የፈለግኩት ከፈቀዱ
ችግር የለም።
I found great love from the people። ማንም እንደዚህ በህዝቡ ፊት እንደዚህ ያከበሩኝ የለም። መንገድ ላይ ሲቆሙ አውቆታሉ። ቴሌቪዥን ላይ ሆነ የቱሪስት አባት ምናምን ይሉኛል። መኪና ሲሰበር መቶ ይረዱኛል። ቤንዚን ቦታ ሲሄድ በነፃ 10 ነው እና በጣም አከበሩኝ። እንዴት ነው ማመሰግናቸው አላውቅም። Everyone, small children, big, almost እንደዚህ ያለ love እንዴ I don't think anybody had opportunity like this, nobody። ይሄ ደግሞ በእናንተ ሚዲያ ምክንያት ነው። በጣም በጣም አንድ ወንድ ይሰሙኛል መንገድ ላይ ምን ነው ስላቸው፣ ኧረ እሱ የሀገር ቅርስ ነው። በእግር ሲሄድ በግድ ያቆማሉ መኪና እና ድርሰት እዚህ እዚህ ይላሉ። እና I don't know how to thank these people። ክፍለ ሀገር ሲሄድ፣ ክልል ሲሄድ ባለፈው ጊዜ መኪና ተበላሽታለች። ከየት የመጣ ሰው አላውቅም። መጡ ረዱኝ እና መኪና በራሳቸው መኪና ጎትቶ አትላስ ሆቴል አስቀመጡኝ። ምሳ እራት አስጋበዙኝ ምናምን። I said, "Do I pay?" No, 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 ገማዛ አንቀበልም፣ እርስዎ የሀገር ቅርስ ነው ይሉኛል። ኧረ ልክፈል የሰው ቤንዚን፣ በፍጹም አሉ። መዓት ረዱኛል። የትም ብሄድ የትም ብሄድ። ስለዚህ I'm very grateful እና God kept me alive to see that። ስቃይ አየሁ ተማርኩ ያለው ስቃይ አልፎ እንደዚህ ተከበርኩ እና ማለት ነው።
በጣም I don't know, sometimes I'm in tears to see people giving me this kind of love። በጣም እርሶን interview ማድረግ እሱ ራሱ ትልቅ እድል ነው። ትልቅ እድል በጣም። What an old man፣ በቃ ሰራ ሰራ ደሞዝ ተቀብሎ ሰርቷል ይላሉ እንጂ እና እንደዚህ ያለ ክብር አላገኝም። ብዙ ቦታ አንድ ቦታ ሲሄድ ደግሞ ክፍል ባይኖር ለእኔ ክፍል ይፈጥራል እና በጣም spontaneous እና I'm grateful to the media, otherwise በምን ያውቁኛል?